ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? በመጀመሪያ ይህንን ቪዲዮ ወሳኝ መረጃ ስለሆነ share፣ like፣ subscribe፣ copy link አድርጉ። ላልሰሙ ለመዳም ቅመሞች አሰሙልኝ ማለት ነው። ውዶቼ ማሮቼ ማለት ነው። እኔ እናንተ እንድትማሩበት፣ እኔ ለፍቼ ከንቱ ስለቀረው እናንተም ለፍታችሁ ከንቱ እንዳትቀሩ በሚል ነው ማለት ነው። ወላሂ በጣም ከፍቶኛል። የሰው ልጅ እኔ በ YouTube አይደለም የምተዳደረው፣ ግን የሰው ልጅ ሰርቶ እስከሰራ ድረስ፣ እስከለፋ ድረስ ማግኘት አለበት። አግኝቻለሁ። ያገኛችሁትን ገንዘብ ደግሞ ማንም ሰው ሲበላው በጣም ያናድዳል። ብዙ ነገር ብላችኋል። ይለቀሳል ወይ ምናምን ብዙ ነገር፣ አዎ ያስለቅሳል። ድካሜ፣ ልፋቴ፣ YouTube እንዴት እንደሚያደክም፣ ከመዳም ስራ ጋር እንቅልፍ አጥቼ፣ data ሞልቼ፣ ብዙ ነገር ተብዬ፣ ተሰድቤ፣ ቤተሰቦቼን አጥቼ ነው እዚህ ጋር የደረስኩት ማለት ነው። እና በጣም ያናድዳል ማለት ነው። እና አሁንም ዛሬም ደግሞ አንድ ነገር ይዤላችሁ መጥቻለሁ። ቪዲዮን እስከ መጨረሻ ካያችሁት ነግራችኋለሁ ማለት ነው። እንኳን በሰላም በመጀመሪያ ወደ ቤት የመጣችሁ፣ share፣ like ማድረጋችሁን አትርሱ። እንግዲህ YouTube እንዴት ነው ወደ ቻናልሽ ሰው የገባው የሚለው check ተደርጓል። እንዳለ ቻናሌ ተፈትሿል። ወደ ስምንት ሰው ወጥቷል ማለት ነው። ትላንት አራቱን አሳይቻችሁ ነበረ። ዛሬ ደግሞ በጎን ይታያል ይመስለኛል። የቀሩትን አምጥቻችኋለሁ ማለት ነው። ተመሳሳይ ኢሜይልና ተመሳሳይ አይነት account ነው ያላቸው ሌቦቹ ማለት ነው። እንዴት ገቡ እኔ አላቅም። ውስጥ ሲፈተሽ ደግሞ ያለው የእህቴ ፓስፖርት የተጠቀምኩት የእህቴን ነው። ፖስታ ቁጥር ያወጣልኝ ደግሞ እንደዚሁ የእህቴ ባል ነው። እንዴት በፖስታ ቁጥር ገንዘብ ሊወጣ ይችላል ወይ? ይህንንም በ comment አሳውቁኝ። ሌላው ደግሞ የፓስፖርት ቁጥሩ ከ account ጋር ምን ያገናኘዋል? እሷ ልታወጣው ትችላለች ወይ? እሷ ደግሞ አታወጣውም። እንደማያወጡ እንኳን አይደለም የኔ ገንዘብ፣ የሌላ የንግድ ገንዘብ እንኳን ተሳስቶ account ኣቸው ሲገባ እኔን ነው የሚጠይቁኝ። ገንዘብ ልከሽ ነበር ወይ፣ እንደዚህ አይነት ገንዘብ አለ ብሎ ይጠይቁኛል። እንደዚህ አይነት የሚያደርጉ እህቶች አይደለም ያሉኝ ማለት ነው። እና ይህንን በደንብ ልታሰምሩበት ይገባል። የሆነ ተቆራርጦ እህቴ ጋር ደርሶ የሆነ ገንዘቤን እንደበላችኝ እኔ እንደተናገርኩ አስመስለው ደርሷት ጠየቀችኝ ማለት ነው። እና ይህንን ነገር እኔ ያልኩትን ነገር በደንብ አዳምጡ መጀመሪያ ማለት ነው። ሌላው ደግሞ ስምንት ሰዎች ገብተዋል። እንዴት አወጡት? ምን ሰዓት አወጡት? Account ኣቸው የት አለ ተብሎ ድጋሚ ዛሬ አስፈተሽኩት ስልኬን፣ ምንም account ኣቸው የለም። እኔ በምን አይነት አውቶማጂክ እንዳወጡት አላቅም። እኔ ይመስለኛል ልክ እንዴት ነው ከስልክ ላይ ወደ ስልክ ገንዘብ ይተላለፋል አይደለ? ከስልክ ወደ ስልክ ካርድም ሆነ ምንም ልክ እንደዛ አይነት በቴክኖሎጂ ወደ ራሳቸው account እዚህ ጋር ሳያስቀምጡ እንደዛ አይነት ገብተው በ application እንደዛ አዟዙረውት ነው የሚመስለኝ። ይሄ ነው እኔ ያሉኝ ማለት ነው። እዚህ ጋር ከኔ ጋር ናይጄሪያዎች፣ የተለያዩ የተማሩ እንግሊዝኛ በደንብ የሚያውቁ ሰዎች አይተውታል ቻናሌም ማለት ነው። ሌላው ደግሞ የሰራሁትን ገንዘብ እያንዳንዷን ይኸው በዚህ ጋር እታች ያሰፈርኩላችሁ ቀረብ አርጋችሁ screenshot አርጋችሁ እዩት። እያንዳንዱ ቪዲዮ ምን ያህል እንደሰራ፣ ምን ያህል ዶላር እንደሰራ፣ ምን ያህል ገንዘብ እንደሆነ፣ ከመቼ ወር እስከ መቼ ወር እንደሆነ እያንዳንዱን ነገር ይኸው እዚህ ጋር ጽፎ አስቀምጦታል ማለት ነው። እና ወላሂ በጣም ነው የሚያናድደው፣ በጣም ማለት ነው። እኔ በውሸት ወላሂ አልልም። ወላሂ ማለት እኔ አልሐምዱሊላህ የዘር ማንዘር የሙስሊም ነው፣ የሙስሊም ልጅ ነኝ። በውሸት ወላሂ አልልም ማለት ነው። ወላሂ ማለት ስጋ ያልቆ በአጥንቴ ልሄድ ማለት ነው። ገባችሁ? እኔ 1 ብር ከ YouTube ላይ ከ3900 ብር ሌላ ከበላሁ ማለት ነው። ለምን እኔ እኮ ባልሰራ እሺ፣ ሰርታችሁ እሳት ነው የሆነብኝ፣ እግር እሳት ማለት ነው። ወላሂ ነው የምላችሁ። ከ Google AdSense ውስጥ ስንገባ 000 ነው የሚያሳየው። ገንዘብ ዶላሩ ቦታ ስንገባ ደግሞ በዚህ ወር፣ በዚህ ወር፣ በዚህ ወር፣ በዚህ ወር፣ በዚህ ወር የወረደበትን ቀን ሁሉ ተናግሯል። ግን ማን አወጣው የሚለውን አልተናገረም ማለት ነው። ቆይ እንደውም እዚህ ጋር በሌላ ስልክ ይዘነዋል። ቆይ ላምጣላችሁ ላንብበው። ይሄውላችሁ እዚህ ጋር ጥር 1 ቀን 2025 ይላል። እሺ፣ ከዛ ቀጥሎ ደግሞ ምንድን ነው የሚለው? ሂሳቦትን የሚያንቀሳቅሱበት ጊዜ ይላል። ቀጥሎ ምን ይላል? ከታህሳስ ቀን 2024 ይላል። ከዛ ይሄንን ብሎ ምን ይላል? ከህዳር 1 እስከ 30 2024 ይላል። ከዛ ምን ይላል? የመጣው message ስናስተረጉመው ገንዘቦን ይመልከቱ ይላል።
እንዴት እንደሚከፍሎት መወሰን አለቦት ይላል ስናስተረጉመው። ከዛ እዚህ ጋር ምንድን ነው የመጣልን ማለት ነው። ከጎን ላይ ቆይ thumbnail አድርጌ የማስገባላችሁ ይሆናል። ከዛ በኋላ ምንድን ነው የመጣው? ልክ እንደ account ቁጥር አድርጎ የፓስፖርት የ sister ኤን የፓስፖርት ቁጥር ነው የደረደረው ማለት ነው። ከታች በኩል screenshot አድርጌ የማስገባላችሁ ይሆናል። እና እንደዚህ አይነት የሚል message ነው የመጣው። እኔ ያልገባኝ ነገር ስላለ ቆይ በፓስፖርት እንዴት ገንዘብ ማውጣት ይቻላል? ወይም ደግሞ በፖስታ ቁጥር እንዴት ገንዘብ ማውጣት ይቻላል? ውስጥ ገብተን ስናየው ደግሞ ያለው account መጀመሪያ የተሞላው account ነው። እና በጣም ነው ወላሂ ውዝግዝግዝግዝግ ያለብኝ ማለት ነው። ማለት በጣም ነው ግራ የተጋባሁት። እንዴት እንደዚህ ሊሆን ይችላል? እንዴት ማን ሊያወጣው ቻለ? ማለት አስረዱኝ። እና hack ይደረጋል ወይ? በትክክል hack ይደረጋል። ቻናል በመጠንቀቅ አለባችሁ። ብዙ እህቶች በውስጥ የሚያወሩኛል። ዘምዘም ብዙ ዶላር ሰርተን ነበር አንስቶታል፣ የለም AdSense ውስጥም ስንገባ 00 ያሳየናል፣ የት ሂዶ ነው ይላሉ። እና እባካችሁ በዚህ አጋጣሚ በ comment ኢሜይልሽን ቀይሪ፣ ፓስፖርትሽን ቀይሪ ላላችሁኝ ቀይሬዋለሁ። በጣም ነው የማመሰግነው፣ ክበሩልኝ ማለት ነው። በጊዜ ደረስኩባቸው። እኔ በጊዜ ባልደርስባቸው ኑሮ እኔን ከጥቅም ውጭ ጭራሽ ልገባ ከልክሎኝ ነበረ። ደግነቱ ሁለት recovery email ስለተጠቀምኩኝ በዛኛው ኢሜይል ነው የገባሁት እንጂ ልገባ ከልክሎኝ ነበረ። ይሄ ማለት reserve email ወይም ደግሞ ጠንከር ያለ ነገር ባልጠቀም ኖሮ ከጥቅም ውጭ አድርገው ነበረ። ስለዚህ ብዙ ጊዜ የተማረ ሰው ቁጭ ብሎ በ system ብቻ ኦንላይን ገንዘብ ይበላል የሚባለው ይሄ ነው። እኛ ግን ልፋት ብቻ መሆን የለበትም። እባካችሁ የመዳም ቅመሞች ተጠንቀቁ። ለሰው ቻናል እንዲያስተካክልላችሁ ከሰጣችሁ አስተካክሎ ሲጨርስ ወዲያው መቀየር አለባችሁ። ውስጥ ከኔ ቻናል ላይ ላፕቶፕ፣ ስልክ፣ የተለያዩ ስልኮች ከአዲስ አበባ፣ ከየመን፣ ከሳውዲ የገቡ ስልኮች ማለት ነው። ቦታውን ያሳያል። ሁሉ ነገር ማን ማን እንደገባ፣ መቼ እንደገባ፣ እንዴት እንደገባ ሁሉን ነገር ቁጭ አድርጎታል። ዩቱብ በነገራችን ላይ ሲበዛ ታማኝ ነው። ግን ምንድን ነው እዚህ ጋር አሁን እኔ ያልገባኝ ነገር account ኡ የማን ነው፣ በማን ገባ ነው። መጀመሪያ የነበረው account አለ፣ አልተቀየረም፣ ግን ገንዘቡ የለም። እና ይሄ ነገር ግራ ገብቶኛል። በዚህ ላይ እውቀቱ ያላችሁ፣ ችሎታው ያላችሁ፣ የምታውቁ ሰዎች ዛሬም ነገም በአላህ ስም ጠይቃችኋለሁ፣ አስረዱኝ አስረዱኝ ማለት ነው። እና ትርጉሙን ደግሞ እዚህ ጋር የመጣልንን በአማርኛ አስተርጉመነዋል። ጎን ላይ ቦታ እዚህ ጋር ስላልበቃኝ ነው። በሌላ ቪዲዮ ይህንን የተረጎምነውን ነገር ይዘን እንመጣለን ማለት ነው። እንድትማሩበት ማለት ነው። እህቶች እንዲማሩበት ነው። እኔ በእኔ ተጎድቼ እናንተ እንድትጎዱ አልፈልግም። ለምን ብዙ እህቶች ላይ እያየሁ ነው። ከዚህ በፊት አንዲት እህት 3 አመት ነው 4 አመት ሰርታ አንድ ብር ከፍሏት አያውቅም። እና እንደውም ቪዲዮ ሰርቼባት ነበር። ኩም ነው ኩም ቱብ የምትባል እህታችን ማለት ነው። ካቢቱብ የምትባል ከዚህ በፊት ቪዲዮ ሰርቼባት ነበር። አይታችሁ ከሆነ 3 አመት አልፏታል። ቻናሏ ይቆጥራል። አንድ ብር ከፍሏት አያውቅም። ምርር ብሏት ትሸጣለሁ ስትል አትሽጪ፣ ጠንክሪ፣ በልቺ፣ አበረታቷት፣ subscribe አርጓት፣ ከጎንሽ ነን በሏት ብዬ እንደውም የእሷን thumbnail ተጠቅሜ ቪዲዮ ሰርቼ ነበረ። የምታውቁ ሰዎች ታውቃላችሁ። እና ያ ማለት 3 አመት ሙሉ እንዴት አይከፍልም? ዩቱብ የማይከፍለው እንዴት ሲሆን መሰላችሁ? መተለን ዩቱብ አላችሁ፣ የሚዲያ ሰው ሆናችሁ ቻናሉን ከፍታችሁት ማትሰሩበት ከሆነ company ው ይዘጋዋል ወይም ክፍያ ያቆማል። ግን እየሰራችሁ፣ ቪዲዮ እየሰራችሁ፣ live እየገባችሁ፣ በቀን እኔ ሁለት ሶስት ቪዲዮ ነው የምለቀው። Live እገባለሁ። ቻናል እስር ቤትም ብሆን data እያስመጣሁ፣ data እየሞላው፣ ወላሂ ነው የምላችሁ ብዙ ነገር እያደረግኩ ነው ለቻናል። ለምን ስለደከምኩበት በቀላል መተው አልፈልግም፣ በቀላልም ደግሞ መሸጥ አልፈልግም። ገባችሁ አይደለ? ስለዚህ ውጤቴን፣ ድካሜን፣ ልፋቴን እጭ አንቺ ዩቱብ ከፍተሽ ደግሞ ምን ልታረጊ፣ እጭ አሁን አንቺ ምን ልትጠቀሚ፣ እጭ ምን ያሉኝ ሰዎች ስላሉ ትልቅ ደረጃ ደርሼ አገር ገብቼ በየገጠሩ ደካሞችን፣ የተራቡትን፣ የተጎሳቆሉትን እናቶችን በአቅሜ ለመርዳት፣ ኩላሊት ህመምተኞችን በቃ ባለኝ አቅም ብዙ ነገር ሰርቼ ያ የናቀኝ ሰውን በእግሬ ቁሜ ማሳየት ስለምፈልግ ነው። ቻናሉን በቀላሉ እንድቀጨው አልፈልግም። ምክንያቱም ትልቅ ደረጃ ደርሼ ማሳየት ስለምፈልግ ብቻ ነው። ስለዚህ እባካችሁ 4 አመት ሆኖኛል፣ 3 አመት ሆኖኛል። በ comment የነገሩ ልጆች አሉ። ከፍሎኛ አያውቅም፣ ምንድነው ችግሩ? ይቆጥራል ከዛ ያነሳዋል ይላሉ። ይሄ ማለት ቻናላችሁን የሚያስተካክል ሰው፣ ጓደኛ፣ ኢጃዛ ቤት አብራችሁ የምትኖሩ ሰዎች ምናምን ወዘተ እነሱ ምንድን ነው የሚያደርጉት? የራሳቸውን የሆነ ነገር ይጠቀማሉ፣ እናንተን ከጥቅም ውጭ ያደርጋሉ። ስለዚህ እባካችሁ ተጠንቀቁ፣ ተጠንቀቁ። በቃ እውነቴን ነው። ለምን ትለፋላችሁ? ለምን ትደክመ? YouTube ይከፍላሉ? አዎ ይከፍላል። አሁን ይሄን ስለተናገርኩ የምትናደዱ ሰዎች ትኖራላችሁ። እኛ YouTube እንዳንሰራ፣ እንዳንጠነክር፣ እንደሚከፍል እንዳናቅ፣ አይከፍልም እኮ ድካም ብቻ ነው፣ ተይው ቻናልሽን ሽጩ የሚሉ ሰዎች አሉ። ለምን? ሁሉም ሰው የርዝቁን ነው የሚበላው። አንድ company ነው የሚከፍለው። ለምን በዚህ በተወደደ ኑሮ አረብ ሀገር ተቃጥለን ተንገላተን ቢያንስ ሀገር ስንገባ በየወሩ በቀላሉ እንኳን 3000 4000 በኢትዮጵያ ቢከፍለን እንኳን ለቤት ኪራይ ይሸፍናል። የምሬን ነው። ስለዚህ ልፋታችሁን ከንቱ መሆን የለበትም። ስትሰሩ በአግባቡ በቀን ማላዝም አራት አምስት ቪዲዮ መስራት አይጠበቅባችሁም። አንድ ቪዲዮ ጥራት ያለው ቆንጆ ቪዲዮ በራሳችሁ ከሰራችሁ ያ ቪዲዮ ከታየላችሁ በጣም አሪፍ view ታገኛላችሁ። ለምሳሌ ከሰው ላይ ስትሰሩ አንድ ቪዲዮ የሰው ቪዲዮ ስትሰሩ ምንድን ነው መሰላችሁ? እዛ ላይ 2000 ሰው ካየው 1000 view ለዛ ሰው ነው፣ 1000 view ለእናንተ ነው የሚሆነው። ገብቷችኋል አይደለ? የራሳችሁ ቪዲዮ ከሆነ ግን ሙሉ ገቢው ለእናንተ ነው የሚሆነው። ስለዚህ ስድስት ሰባት ቪዲዮ የሰው ከምትጭኑ የራሳችሁን ጥራት ያለው አንድ ቪዲዮ ብትለቁ ከታየላችሁ ያ ነው ውጤቱ። እና ኢሜል ያላችሁ አው ሁለት ስልክ ያላችሁ በአንድ ስልክ እያያችሁ ዛሬ ጊዜ ሁሉም ለራሱ ሲል ያስተምራል። ኦንላይን መማር ይቻላል። ራሳችሁ አስተካክሉ። ኢሜል ለሰው አትስጡ። ግድ ሆኖ ከሰጣችሁ ደግሞ ኢሜላችሁም ቀይሩ። እኔ የእህትነት ምክሬ ነው። በእኔ የደረሰ በእናንተ እንዳይደርስ። እኔ ይኸው ለፍቼ ለፍቼ data እየሞላው ካርድ እየሞላው እንቅልፌን አጥቼ ከመዳም ስራ ጋር ብዙ ነገር ለፍቼ ከንቱ ቀርቻለሁ። ይሄ ሁሉ እዚህ ጋር የምታዩት እያንዳንዱ ቪዲዮ ላይ ያገኘሁትን ገንዘብ እዚህ ጋር ቁጭ አድርጎልኛል። በነገራችን ላይ እያንዳንዱ ማለት ነው። ስለዚህ እኔን አይታችሁ ተማሩ። ብዙዎቻችሁ ያልገባችሁ ልጆች አላችሁ። ቪዲዮን እስከ መጨረሻ አዳምጡት፣ እህቶች ይማሩበታል። Share አድርጉት፣ copy link አድርጉት፣ ተማሩበት፣ duet አድርጉት፣ ስሩበት፣ ተጠንቀቁ ለማለት ነው የመጣሁት ማለት ነው። ጉሮሬን በጣም ዝግትግት አድርጎኛል ብርዱ። ዱአ አድርጉልኝ አላህ በሰላም ለሀገሬ እንዲያስገባኝ ማለት ነው። እንግዲህ የተፈጠረው ነገር ይሄንን ይመስላል። እስቲ ይህንን ሙያው ወይም ደግሞ ከኔ በላይ እውቀቱ ያላችሁ ሰዎች ምከሩኝ ብያችሁ ነበር። ትላንትና ደግሞ የሁላችሁንም comment አንብቤው ነበረ። ኢሜልሽን ቀይሪ፣ ሱብሃናላህ፣ አላህ ይስራቸው ይስጣቸው ብዙ ነገር ብላችኋል ማለት ነው። እኔ በጣም ተናድጃለሁ፣ እውነት ለመናገር ወላሂ በጣም ተናድጃለሁ። ምክንያቱም የሰው ልጅ እናንተ ለፍታችሁ እንዴት ይበላላችኋል? እንዴት? እኔ የምጠረጥረው አህመድ የሚባል የአፋር ልጅ እዚህ ከኔ ጋር የነበረ ኢሜሌን የሚያውቀው መጀመሪያ የኔን ስልክ ቁጥር የእሱን ቁጥር ነበር የተጠቀምኩት። ከዛ በኋላ እኔና እሱ ጋር ያለው ነገር ስንጣላ ሲያከትም የእሱን አስወጥቼ የእህቴን account እና የእህቴን ማን ነው የእህቴን ስልክ ቁጥር አስገብቼ ነበረ። ተመልሶ እንዴት ወደ ቻናል የመጣ ያ ሰው? እንዴት? ገና ለገና በጭንቅላቱ save ስላደረገው ነው የገባው አሉኝ። እንዴት ገባ? እሺ እሱ በጭንቅላቱ save አረገው። እነዚህ ስምንት ሰዎች እንዴት ገቡ? እሺ ገንዘቡ በምን አይነት ቴክኒክ ሊያወጡ ቻሉ? በጣም ነው ጥያቄ የሆነብኝ። እንቅልፍ አልወስደኝ አለ። እና ይህንን እውቀቱ ያላችሁ የምታውቁ ሰዎች ብታስረዱኝ ብትነግሩኝ። አሁንስ እንዴት ነው መጠንቀቅ ያለብኝ? አሁን እንዴት አሁን ዛሬ አንድ ሰው ገብቶ ነበረ፣ አንድ ስልክ ገብቷል ወደ እኔ ማለት ነው። ግን አስወጣ ነው። አሁን ቶሎ ቶሎ ብዬ check እያረኩ ነው። እንደ በፊት አይደለሁም። በፊት رسالة ሲመጣ አላቅም፣ check አላረግም፣ ዝም ብዬ okay እለዋለሁ። ስለዚህ رسالة ሲመጣ okay ከማለታችሁ በፊት ምንድን ነው ብላችሁ ለሰው ጠይቁ። ወይም ደግሞ ማስተርጎሚያውን application አውርዱና ምን ይላል የሚለውን አስተርጉሙት። ዝም ብላችሁ okay አትበሉ። እና በጣም ጊዜው ረቋል። የምሬን ነው። በጣም ስለረቀቀ ማስተርጎሚያውን application አውርዱ። ወዳችኋለሁ። ነገ ደግሞ ሌላውን መረጃ ይዤ እመጣለሁ። እስከዛ bye bye።